ሰላም ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? አለሁ አልሐምዱሊላህ። እሺ ዛሬ አጠር ያለ ታሪክ ነው እና ካነበብኩት ላካፍላችሁ ብዬ ነው። ምን አይነት አስፈሪ ክስተት ነው በሚል ነው ጽሁፉን ያካፈሉን። ኢንሻአላህ ሁላችንም እንማርበታለን ብዬ ተስፋ አደርጋለሁ። ማክሰኞ በሪያድ ከተማ የተከሰተ አደጋ ይላል። ሁለት መኪናዎች ተጋጩ። ከዛ ከሩቅ አየኋቸው፣ አምቡላንስ አየሁ። ከዛም የተሰበሰበ ህዝብ ነበረ። አንድ ወጣት ልጅ እድሜው ከ26 አካባቢ የሆነ ከመኪናው ሲወጡ ታየሁኝ። ሰውነቱ በጣም በደም ተሸፍኖ እና አካላቱ ተቆራርጦ እግሩም ጭምር ተቆርጧል እና እሱም እየጮኸ ነበረ ይለናል የታሪኩ ዘጋቢ ማለት ነው። ልጁም ወደ ወንድሙ እየተመለከተ ምናልባትም የቅርብ ቤተሰቡ ይሆናል፣ መሞት አልፈልግም፣ በጣም ፈርቻለሁ፣ እሳት ነው እኮ የምገባው ይለዋል። እዛው ተኝቶ እየጮኸ ሙሐመድ እኔ እኮ አልሰግድም ነበር፣ ምናልባትም አካል ጉዳተኛ እሆን ይሆናል፣ መሞት ግን አልፈልግም፣ ከዚህ በኋላ እሰግዳለሁ፣ ወላሂ እሰግዳለሁ፣ ብቻ ግን መሞት አልፈልግም ይላል። ሰዎችም ተሰብስበው እኔም ሁሉም ክስተት እየተመለከትኩኝ እዛው ቆምኩ። በጣም ፈርቻለሁኝ። በቦታው ላይ የሚታየው በሙሉ እጅግ በጣም ይዘገንናል፣ ያስፈራንም ጭምር። የልጁ መድማት እየጨመረ መጣ፣ ጩኸቱም ቀጠለ። ሰውነቱም ወደ ሰማያዊ እየጠቆረ ሄደ። ወደ ሰማያዊ እየጠቆረ ሄደ። ሊያድኑት ግን አልቻሉም። አብሮት የነበረውም ልጅ እያለቀሰ እሺ ሸሃዳ በል ከሊማውን በል ይለዋል። ልጁ ግን እየጮኸ ነበር። ምላሱም ከሊማውን ልትል አልቻለችም። አላሁ አክበር። በጣም ፈርቶ ነበር፣ ግን ነፍሱን ተወሰደች፣ ድምፁም ተሰወረ። ግን ሸሃዳውን ማለት አልቻለም ነበር። ከዚያም አልተንቀሳቀሰም፣ ሰውነቱም ደርቆ ቀረ። ዶክተሮቹም ያላቸውን መሳሪያ ሁሉ አወጡ። ልጁም ቃሬዛ ላይ አስቀምጡትና ጭንቅላቱን ሸፈኑት። ወደ ወንድሙ በመዞር አለቀ፣ ወንድምህ የለም፣ ዱዓ አድርግለት፣ ልናድነው አልቻልንም፣ ምክንያቱም ከጭንቅላቱና ከሰውነቱ ብዙ ደም ፈሷል አሉት። ዘጋቢውም ይለናል፣ በህይወቴ ለመጀመሪያ ጊዜ ሰው ከፊት ለፊቴ እያየሁ ግን ሸሃዳ ለማለት ሳይችል ሞተ። እህት ወንድሞቼ፣ ሞት መቼ እንደሚመጣ አናቅም። ድንገት ነው የሚመጣው። ሰላታችሁን ግን ጠብቁ። በፍጹም በፍጹም ከነገ ጀምሮ ሰግዳለሁ አትበሉ። በመጨረሻ ቀናችሁ መቼ እንደሆን አታውቁምና። እኔም ከዚህ ክስተት በኋላ መተኛት አልቻልኩም። እንደ ሕፃን ሳለቅስ ነበር። ልጁን ባላቀውም ቃላቶቹ ግን በደንብ አስታውስ ነበር። እሰግዳለሁ፣ ወላሂ እሰግዳለሁ፣ በኋላ እሰግዳለሁ፣ መሞት ግን አልፈልግም የሚለው ጩኸቱ ልቤ ላይ ቀርቷል። አላህዬ መጨረሻችንን አሳምርልን ይላል። ይህንን ሳነብ የሆነ የቁርአን አንቀጽ ትዝ አለኝ። አላህ ሱብሓነሁ ወተዓላ ምን ይላል? ሱረቱል ሙእሚኑን ላይ ምዕራፍ 23 ቁጥር 99 ላይ ሐታ ኢዛ ጃአ አሐደኩሙል መውቱ ቃለ ረቢ እርጂዑን፣ አንዳችሁ ሞት በመጣበት ጊዜ እንዲህ ይላል፣ ጌታዬ ሆይ ወደ ምድር ዓለም መልሰኝ መልሱኝ ይላል። ለዓሊ አዕመሉ ሷሊሐን፣ መልካም ስራ ሰራ ይሆናል፣ መልካም ስራ ሰራ ዘንድ ፊማ ተረክቱ ይላል። ከዛ በኋላ ምን ይባላል? ከላ ተከልከል ይባላል። ኢነሃ ከሊመቱን ሁወ ቃኢሉሃ ወሚን ወራኢህም በርዘኹን ኢላ የውሚ ዩብዓሱን በማለት አምላካችን አላህ ሱብሓነሁ ወተዓላ ይናገረንና በጣም አስፈሪ ክስተት ነው። ሁላችንም ሰላታችንን እንጠብቅልን፣ ሰግድ ይገባን። አመሰግናለሁ። ሰላም አለይኩም።